አላፈቅርህም። ቁጭ ብዬ ነው የምጠጣው። ጠጁንም ስጡኝ። ዞር በልልኝ። አንተ ማነህ የምትይዘኝ?
ከዚህ በፊት እንተዋወቃለን። ለምንድን ነው የምትይዘኝ? በቃ እኔ ማንንም አልፈልግም። በቃ አትያዘኝ። እኔ ጠጅን ነው የምጠጣው። በቃ ቁጭ ብዬ በዓል ነው፣ ፈታ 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 ማለት ነው የምፈልገው። ሂድልኝ ምናምን። ፍቅር ዛሬ እንግዲህ በሚገርም ሁኔታ ጠጇንም አረቂዋንም አንድ ላይ እየቀላቀለች እንግዲህ በዚህ መልኩ ፉፉ እስኪገርመው እስኪደንቀው ሌላ ሰው ሌላ ታሪክ ውስጥ እስክትገባ እንግዲህ እየጠጣች ጭራሽ በኋላ ላይ ማማና አንተ ብትነካኝ ምናምን በማለት እንግዲህ ጓ ብላበታለች ማለት ነው። እና ፉፉም እንግዲህ መጨረሻ ላይ ጓ ምናምን ብሎ ብዙ ነገር ሰባብሯል። እስኪ ወደ ኋላ እንመጣበታለን። ሰላማችሁ ይብዛ የተወደዳችሁ የቻናሌ ቤተሰቦች፣ በያላችሁበት ሰላምና ፍቅር እመኝላችኋለሁ። በድጋሚ መልካም መልካም አዲስ ዓመት እንዲሆንላችሁ ከልቤ እመኛለሁ። በያላችሁበት የእግዚአብሔር ፍቅርና ሰላም ይብዛላችሁ እላለሁ። ወደ ዛሬ ቪዲዮ ሳልፍላችሁ ፍቅርና ፉፉ እንግዲህ ዛሬ እንደዚህ ፏ ብለው ነው የመጡት። እውነት ለመናገር ትናንትና በደንብ ያበደ ቪዲዮ ይለቃሉ ብዬ እየጠበቅኩኝ ነበረ። ነገር ግን ያው አልለቀቁም። ዛሬ ነው የለቀቁትና ደስ ይላል። የትናንትና ፎቶቸው የሚገርም ፎቶ ነበረ። ብቻ አዲስ ዓመት አዲስ ዓመትን መስለዋል። የፉፉም የፍቅርም አለባበስ እጅግ በጣም ያምራል። ጓደኝነታቸው አድጎ እንግዲህ እዚህ ፍቅር ላይ ደርሷል ማለት ነውና በጣም ደስ ይላል። በነገራችን ላይ እዚህ ጋር አረቂ ጠጥታ ጠጥታ ሰከረችበትና አልጠጣውም ስትለው አላምናታል እና ስለዚህ ነይ አንቺንማ አሽትቼ ካልሆነ በቃ እዚህ አረቂ በአረቂ አረግሽኝ ምናምን ብሎ ጠጅ በጠጅ አረግሽኝ ብሎ እያሸተተላት ነው። እና ምን ልላችሁ ፈልጌ ነው እንግዲህ ፍቅርና ፉፉ ያው ብዙ ነገር አሳልፈዋል። በተለይ ፍቅር እጅግ በጣም ከባድና ጠመዝማዛ አስቸጋሪ የሆነ የህይወት ውጣ ውረድ ያጋጠማት ገና በትንሽ እድሜዋ ገና በመጀመሪያ ፍቅሯ ብዙ ነገር ያየችበት ብዙ ነገር የሆነችበት ህይወት በአጠቃላይ ፊቷን አዞረችባት ነው የሚባለው። እንደዚህ አይነት ሁኔታ ላይ ደርሳ ነበረ። ከፉፉ ጋርም ራሱ ከጀመረች በኋላ ቤተሰብ አልፈቅድም ብሎ ለሁለተኛ ጊዜ ልቤ ሊሰበር ነው ወይ፣ ፍቅር ለእኔ አልተፈጠረም ወይ፣ ለእኔ ማፍቀር ለእኔ አልተፈቀደም ወይ፣ መፈቀርስ አልችልም ወይ እኔ ብላ ተስፋ ቆርጣ አለ አይደለ የሆነ ብቻ በጣም በሚያሳዝን ሁኔታ እያለቀሰች ነው የነበረው እና 2016 ብዙ ነገር የተቀላቀለበት አመት ነበረ ለፍቅር በተለይ ማለት ነው። እና እኛም ከመጀመሪያው ጀምረን ያው ስናያት ስለነበረ ማለት ነው። እና 2016 እንግዲህ ደስ የሚል ነገርም አጋጥሟታል። አንዳንዴ የጎደለንን ነገር ብቻ ሳይሆን የሞላልንን የተደረገልንን ነገር ደግሞ አስተውለን እንደው ከአንድ ሺው አንድ ጥሩ ነገር ካገኘን እንኳን በቃ ሌላው መጥፎ ሆኖ እንደ አንድ ጥሩ ነገር ካገኘን እግዚአብሔር ሆይ ተመስገን ብለን ፈጣሪያችን አመስግነን ለዛች ቀን ምስጋና ማቅረብ አለብን ብዬ አስባለሁኝ። እና ፍቅርም እንግዲህ ከብዙ ውጣ ውረድ፣ ከብዙ ህመም፣ ከብዙ ለቅሶ እንባ በኋላ እንግዲህ ፉፉን የመሰለ ልጅ አግኝታ በ2016 እንግዲህ ፍቅሯ ያው መጨረሻ አካባቢም ቢሆንም ብቻ ግን ፍቅሯን ይፋ አድርጋለት እሱም ፍቅሩን ይፋ አድርጎላት እንግዲህ ዛሬ ላይ ደርሰዋል። እጅግ በጣም ደስ ይላል። ፉፉም ተናግሯል። ምርጥ ስጦታዬ ነች የ2016 ምርጥ ስጦታዬ ነች። ብዙ ነገር አሳልፍ ያለው ግን ደግሞ ፍቅርን የመሰለች ልዕልት የሆነች ልጅ ስላገኘው ደስተኛ ነኝ እያለ ነበረና በጣም ደስ ስላላችሁ በእውነት የተቀራረበ እድሜ ላይ ነው ያላችሁት። እንደዛ ሲሆን ደግሞ በጣም ደስ ይላል። በእውነት ነው የምላችሁና በቃ ፍቅሩን ከዚህ በላይ እንዲያበዛላችሁ ነው የምመኝላችሁ። ወደ ዛሬው ቪዲዮ ሳልፈላችሁ እንግዲህ ፍቅር እንደምታዩት ጠጅ ይዛ መጣ ነበረ። አረቂም በሀይላንድ ይዛ መጣ ነበር። የጠጁን ጠርሙስ ሰባብሮት ማለት ነው። ፉፉ በጣም ታገሳት ታገሳት፣ መጨረሻ ላይ ግን አልችልም ብሎ በቃ ያመጣችውን የጠጅ ጠርሙስ እንዳለ ሰባበረው ማለት ከጠረጴዛ ላይ እያነሳ ነው ያፈረጠው በካልች በእጁ የመታው እጁን ሁላ ተቆርጧል ማለት ነው። ጥያቄ እየተጠያየቁ በመሀል እሷ እያነሳች እናቴ አረቂዋን ትዠልጠዋለች ምናምን። መጨረሻ ላይ በጣም ሲያያት ሲያያት እች ልጅ አታቆምም አንቺ ያምሻል እንዴ ምናምን ብሎ ከዛ በኋላ ወሬዋን ሁሉ ቀየረች። ያው ጠጥታ ሳይሆን አላደለ prank ለማድረግ ነው ሀሳቡ። ያው አብሮ ቪዲዮ ለመስራት ጥያቄ ለመጠያየቅ ምናምን ካለፈው ነገርም እንደተማሩ ለማውራት ምናምን ነበረ። በጥያቄው መሰረት እንግዲህ ሁለቱም ጥያቄ ይዟል። ፍቅር ግን ያው ውሃና አረቂ ጠጅ አዘጋጅታ ነው የጠበቀችው። በአንድ ሀይላንድ ውሃ፣ ንጹህ ውሃ፣ በአንድ ሀይላንድ ደግሞ አረቂዋን አዘጋጅታ እያወራች በመሀል በመሀል በቃ ትቀላቅልበታለች። ይሄ ቪዲዮ ይቆም፣ ወላሂ እኔ ደስ እያለኝ አይደለም ሰራው ይቆም ምናምን እያለ ነበር። እሷ እንዴት ነው የሚቆመው? መስራትማ አለብን ግዴታ ነው በማለት እንግዲህ ቪዲዮን እየሰሩ እያለ በመሀል አረቂዋን እየጠጣች ፉፉ መጨረሻ ላይ በጣም ተናደደ።
በቃ እንዳትነካኝ አንተ ማን የምትይዘኝ ምናምን ፈቅዶልህ ነው ምናምን ስትለው አንቺ ወደዛ ሂጂ ምናምን ብሎ በጣም ነው የተናደደባት የጮኸባትና ሊመታት ነው ብዬ ነበር። ያው መምታትማ ነበረበት ስላችሁ ያው አልጠጣችም፣ ግን ሴት ልጅ አይደለሽ እንዴ ይሄ ቪዲዮ እኮ የሚ post ነው ምናምን ማለት አላ አልኮል ለማንም አይጠቅምም ስላችሁ የሆነ እኔ እንጃ አልኮል እኔ ለማንም አልመክርም፣ ጥሩ ነውም ብዬ አላስብም። እንኳን ለሴት ልጅ ለወንድ ልጅ ራሱ እኔ ማንም ባይጠጣ ደስ ይለኛል። ግን አንዳንድ ወንዶች ስትጠይቋቸው፣ ጓደኞች ስጠይቃቸው እንዴ ለበዓል አንድ ሁለትማ ምን ችግር አለው እንጠጣ እንጂ ይላሉና እኔ አንድ ሁለት የምትለዋን እንኳን ባይጠጡ ራሱ ደስ ይለኛል። እና ለሴት ልጅ ሲሆን ደግሞ በጣም ክብርን ነው የሚያሳጣው። በስማ የምር ከእናንተ ሌላ ማንነት ነው የሚሰጣችሁ። መጠጥ በጣም የሚያስጠላ ነገር ነውና ፉፉ ያን ነገር ሽታውን እራሱ አልፈለገውም። እንዴ አረቂ እኮ የንጉስ መጠጥ ነው እንጠጣ፣ በቃ አንተም ጠጣ እኔም ልጠጣ ምናምን ተው እንጂ ልጠጣበት እባክሽ ወደዛ ሂጂ እያላት ነበር። እና በቃ ደስ ይላል ማለት ፉፉ እቃው እንደዚህ በእጁ ራሱ ትንሽ እየነክቶት ማለት በጣም ነው የተናደደባትና ፍቅርም ያው እሱን ለማናደድ ምናምን ነገር ነው ያደረገችው ድርጊቷ። ግን ቅር ያለኝ ነገር አለ፣ የሆነ ነገር ሲላት ነበር ፉፉ። ያው በስህተት አውቃለሁ፣ ግን አንዳንዴ ከብዙ ጥሩ ነገሮች አንዷን ስህተት ይዤ አላወራም። ግን ደግሞ የተናገራቸው ደስ የማይሉ ቃላቶች አሉ። ፉፉዬ ያው ጓደኛም ፍቅረኛህም ሴትም ነች። አጠቃላይ ያው የማይባል ነገር ነው ያልከው ፉፉዬ እና ያ ተቆርጦ ቢወጣ ደስ ይለኝ ነበር እውነት ለመናገር። እና የተናገራቸው ሶስት አራት ቃላቶች አሉ ደስ የማይሉ በንዴት ማለት ነው። እንደዛ ነው እና እንወዳችኋለን። ፍቅርና ፉፉ እንግዲህ መጨረሻ ላይ prank ነው የምትለው አልሰማትም አለ። በቃ እንደዚህ እየጠጣች ነው ብሎ ሲያሸተው ምናምን የጠጣችበትም ውሃ ነው ምናምን አንድ ሃይላንዱም ውሃ ነው አምጥታ አሳየች። ወርውሮላት ነበረ መጀመሪያ እና የጠርሙሱን ተበድራ ያመጣችውን የአረቂውንም የምኑንም የጠጁንም ጠርሙስ ሰባብሮ ጣለላት። ብርሌ ነው የሚባሏ ብርሌውን ሰባበረላትና አሁን ማን ሊከፍል ነው? መጨረሻ ላይ እጁን ራሱ ተቆረጠ እኮ ደም በደም ነው የሆነው። እና ምን ልላችሁ ነው ብቻ ደስ ትላላችሁ። ይሄ አመት በጣም እኔ በነገራችን ላይ ፍቅርና ፉፉ ወዳችኋለሁ። ለምን እንደሆነ አላውቅም። ማለት እኔ እንደውም የፍቅርን ደስታ የሰው ደስታ የሚያስደስታችሁ ሰዎች እኔ በፍቅር ደስታ በቃ ከእሷ በላይ ደስተኛ የምትሆኑ ነው የሚመስለኝ እንደኔ ከሆነ፣ ምክንያቱም ያሳለፈችውን ነገር ስለምናቅ አሁንም ያሉበትን ሁኔታ አውቃለሁ። እና አንዳንድ ሰዎች ያው ያልባሌ ነገር የሆነ የማይባል ነገር ስትሏቸው ሰማለሁ እና ሁሌ ነው ይቅርታ የሚጠይቁት እና ዛሬም ይቅርታ ጠይቀዋል። በአዲሱ ዓመት ይቅርታ አድርጉልን፣ ያስቀየምናችሁ ነገርም ካለ ይቅርታ አድርጉልን፣ እኛም ይቅር ብለናችኋል በማለት እንግዲህ ፉፉና ፍቅር መልእክታቸውን አስተላልፈዋል ማለት ነው። እና መጠጥ ለማንም አይመከርም። ፉፉ እዚሁ አጋጣሚ ያው respect አድርጌያለሁ። ያው በዓልም ቢሆን እኔ እንጃ በዓልም ቢሆን መጠጥ ከመጠጥ ውጭ ሌላ አለ እንዴ? ብዙ በስማም አንዳንድ ወንዶች አሉ የምር ለበዓልም ይሁን ለምንም ይሁን ብቻ አላ የሆነ መጠጥ የሆነ ምርጫቸው አይደለም ከውሃ ውጪ እና ደስ ይላል። መጠጥ የሆነ ማንነትን ነው የሚያሳጣው፣ ራስን ነው የሚያሳጣው፣ ራስን ነው የሚያስተው። እና ብቻ የዛሬው ቪዲዮ ያበደ ነው። ፍቅርዬ ቅመሟ ቀምማለት ነው የጠበቀችው። ፉፉ በጣም ነው የተናደደው ከልቡ ማለት ነው። ምንም የሚያውቀው ታሪክ የለም ይህንን prank ስታደርገው ማለት ነው። መጨረሻ ላይ prank ነው ብላው ራሱ ምናምን አላመናት። አፍሽንማ ማሽተት አለብኝ፣ ጠጥተሻል ወይስ አልጠጣሽ ምንድን ነው ምናምን ወሬያ ሁሉ ሲቀያየርበት ማለት ነው። እና ደስ የሚል ቆይታ ነበረ። ታምራላችሁ አንድ ላይ። እንግዲህ 2017 ገብተናል። 2017 ደግሞ የደስታ ዘመን ይሁንልን። ሁላችንንም በያለንበት ፈጣሪ ይጠብቀን። በእውነት ያለ መደጋገፍ ያለ መበረታታት ማንም በቃ ይሆናል። አንድ ሰው አንድ ሰው ሲደግፈው ነው የተሻለ ደረጃ የሚል። እኔ ለእኔ ከሆነ በቃ መሯሯጥ ከሆነ ያ ጥቅም የለውም። እና በዚሁ አጋጣሚ ፍቅርዬ እንኳን ደስ ያለሽ፣ 100K ገብተሻል። በጣም ነው ደስ የሚለው። 100K እና አዲስ ዓመት ተገጣጠሙ ተገጣጠሙ። በጣም ደስ ይላል። ለፍተሽበታል፣ ብዙ ሆነሽበታል እና ብዙ ነገሮችን አሳልፋችኋል። የፉፉም ደስታ ነው፣ ፍቅርን ብቻ ሳትሆን ቻናሉ በእሷ ስም ቢሆንም ፉፉም ትልቅ አስተዋጽኦ ያደረገበት የዩቲዩብ ቻናል ነው። እንኳን ደስ ያለሽ ማለት ፈልጋለሁ በዚሁ አጋጣሚ። እና እንግዲህ አዲሱን ዓመት እንደዚህ በደስታ እንደጀመራችሁ ሙሉ ዓመቱን እንደዚህ እየሳቃችሁ በደስታ ፍቅራችሁ ጨምሮ እስከ መጨረሻ አብራችሁ እንድትሆኑ ነው የምንመኝላችሁ። በጣም ደስ የሚል ቪዲዮ ነበር። በተለይ አለባበሳችሁ በጣም ነው የሚያምረው። በስመ አብ በቃ ቢጫ በቢጫ ብሩህ ተስፋ ይዛችሁ ነው በቃ የጀመራችሁት ይህንን አመት። ከዚህም በላይ በቃ ደስታችሁን ያብዛው። ግን አንድ ያልገባኝ ነገር ፉፉዬ እና የአረቂዋን የጠጇን ብርሌ ያስካት ምክንያት ግን አልገባችኝም። እንዴ ካልጠጣሃት እሷ ስትጠጣ እንደዛ ከተናደድክ ለምንድን ነው cheers ምናምን እያልክ ያስከው? ምን አስበ ነው?
ነው ወይስ ለፎቶ እንዲያምርላችሁ ለድምቀቱ ነው? ስቀልድ ነው። ይመቻችሁ። ብቻ አሪፍ ቪዲዮ ነበረ። በሌላ ጊዜ እንገናኛለን። Like፣ share ማድረጋችሁ እንዳትረሱ። Bye bye።